ይህ ክፍል 28 የተጅዊድ ትምህርት ነው። بسم الله الحمد لله والصلاة والسلام على أشرف رسل الله وعلى آله وأصحابه ومن والاه። باب المد والقصر፣ ስለ መሳብና አሳጥሮ ስለ ማንበብ የቱ ይሳባል የቱ አጭር ተደርጎ ይነበባል የሚሉትን ህግጋቶች ነው የምንመለከተው። ይህም ርዕስ በተጅዊድ ውስጥ በተጅዊድ ፈን ውስጥ ትልቁን ቦታ ልክ እንደ ኑነ ሳኪናና ተንዊን ትልቁን ቦታ የሚይዝና ከተጅዊድ ርዕሶች ውስጥ ዋነኛ ርዕስ ነው። أحبتي في الله መድና ቀስር ከቁርአን አቀራር ህጎች ከነብዩ ነቅል ተደርጎ ከመጡት የአቀራር ዘይቤዎች ዋነኛው ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ካነ ቂራአቱሁ መደን ይላሉ። ካነ የሙድሁ መደን አው ከማ ቃሉ ሳብ እያደረጉ ነበር የሚቀሩት። ሐታ ቃሉ ራሱ ተፋሲል ህግጋቶቹ ዑለማ ተጅዊድ ያስቀመጡት ቢሆንም እንኳ ለምሳሌ መደን ሙንፈሲል፣ መደን ሙተሲል፣ መደን ላዚም፣ መደን ላዚም አልከሊም አልሙተቀል፣ መደን ላዚም አልከሊም አልሙኸፈፍ እያሉ ክፍልፋዮችን የሰየሙትና ህግጋቶቹን ያስቀመጡለት ዑለማ አተጅዊድ ቢሆኑም እንኳ አስሉ ግን መድ የሚለው ወይም መሳብ የሚለው ከተግባር አንጻር በቀጥታ ከነብዩ የመጣ ያቀራር ዘይቤ ነው ማለት ነው። ስለዚህ ምን ይላሉ ዑለማ አተጅዊድ? ጠበራኒ የዘገቡት ሐዲስ والأصل في هذا الباب ما نقل عن ابن مسعود كعبد الله بن مسعود የተገኘው አተር ነው ማለት ነው። ዓብዱላህ ብኑ መስዑድ የቁርአን መምህር ነበሩ፣ የቁርአን አስተማሪ ነበሩ። እና አንድ ሰው ቁርአን እያቀሩት እያለ አንድ ቀን ላያቸው ላይ እየቀራ ሱረቱ ተውባ 60ኛ አያት ላይ ያለውን ያነባል። ምን የሚለውን? إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم የሚለውን አያ ያነባል። እና إنما الصدقات للفقراء والمساكين የሚለውን ሲያነብ ሙርሰል አድርጎ አነበበው አሉ። قرأها مرسلة፣ ሙርሰላህ ብሎ ማለት أي مقصورة፣ እጥር እጥር አድርጎ إنما الصدقات للفقراء والمساكين ብሎ አሳጥሮ አነበበ። እብነ መስዑድ رضي الله عنه وأرضاه ምን አደረጉ? ما هكذا أقرأنيها رسول الله አሉ صلى الله عليه وسلم። ኧረ እባክህ እንደዚህ አይደለም፣ የአላህ መልእክተኛ ያስነበቡኝ ያስቀሩኝ እንደዚህ አይደለም አሉና አስቆሙት። ከዚያ ያ ሰው ምን አለ? فقال وكيف أقرأكها፣ ታዲያ እንዴት ነው ያቀራዎት? ያ አባ ዓብድራሕማን፣ አንተ የዓብድራሕማን አባት እንዴት ነው ያቀሩት ብሎ ጠየቃቸው። ከዚያም ምን አሉ አቡ ዓብድራሕማን ዓብዱላህ ብኑ መስዑድ መልካም ስራቸውን አላህ ይቀበላቸው አላህ ይውደድላቸውና ምን አሉት? فقال أقرأنيها إنما الصدقات للفقراء والمساكين ብለው ፈመደሃ ሳብ እያደረጉ አነበቧትና እንዴት ከነብዩ እንደወሰዱ መዶችን ጠብቀው ነገሩት ማለት ነው። አሁን ይህን ሐዲስ ያስተላለፉልን ጠበራኒ ናቸው። وهذا الحديث نص في هذا الباب፣ በዚህ ርዕስ ስር ታዲያ በዚህ ርዕስ ላይ ግልጽ የሆነ ማስረጃ ነው፣ ግልጽ የሆነ ጥቅስ ነው ማለት ነው። ስለዚህ አሁን መድ ቀስር፣ ስለዚህ ርዕስ ነው የምንማረው፣ ስለ መሳብና ስለ ማሳጠር። መድ ማለት ቋንቋዊ ፍቹ ምንድን ነው? መድ ብሎ ማለት هو مطلق الزيادة ስድ ማንኛውም ጭማሬ ሁሉ መድ ተብሎ ይጠራል። ስለዚህም አላህ በቁርአን ውስጥ ምን አለ? ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا አለ። ويمددكم بأموال وبنين أي يزدكم ገንዘብና ወንድ ልጆችን ይጨምርላችኋል። يمددكم ማለት መድ ብሎ ማለት ጭማሬ ማለት ነው። ይሄ ቋንቋዊ ትርጉሙ ሲሆን ዑለማ ተጅዊድ የሰጡት ትርጉም ደግሞ መድ ለሚለው ቃል إطالة الصوت بحرف من حروف المد الثلاثة ድምፅን ማስረዘም ነው በሶስቶቹ የመሳቢያ ፊደሎች ምክንያት ማለት ነው። እነሱን ማስረዘም እነሱ የገቡበትን አስረዝመን ስናነብ መድ ተብሎ ይጠራል። የዚህ ተቃራኒው ወይም ከዚህ ጋር የሚቅጣጨው ምንድነው? ቀስር ይባላል። እሱ ደግሞ ማሳጠር ነው። ቀስር ደግሞ ቋንቋዊ ፍቹ ሉገተን አልሐብሱ መገደብ ወይም ማሰር ማለት ነው። ቀስር ደግሞ لقوله تعالى አላህ ብሎ ስላለ حور مقصورات في الخيام። ተመልከት፣ حور مقصورات ማለት أي محبوسات في الخيام፣ حور العين በኺያም ውስጥ በድንኳኖች ውስጥ የተገደቡ የታገዱ ማለት ነው። ስለዚህ ሉጋዊ ትርጉሙ ቀስር ብሎ ማለት ሐብስ ማለት ነው፣ እዚያው መገደብ ብሎ ማለት ነው። اصطلاحا ደግሞ ዑለማዎች የሰጡት ትርጉም ደግሞ إثبات حرف المد من غير زيادة የመሳቢያን ፊደል ማረጋገጥ ነው፣ ተጨማሪ ድምፅ ሳንሰጥ መሳቢያ መሆኑን በሚያመለክት ቀድር ሳብ ማድረግ መድ ተብሎ ይጠራል ነው። ይሄ መሳቢያ እንግዲህ በአረበኛው ወይም በቁርአን አነባበብ ላይ ሁለት ደረጃዎች አሉት ወይም ሁለት ስያሜዎች አሉት። እሱም ምን ይባላል? አስልይና ፈርዕይ ይባላል። አስልይ ማለት ዋና እና ቀንዘል፣ ፈርዕይ ማለት ደግሞ ቀንዘል ማለት ነው። ጀሚል ወይም ቅርንጫፍ ማለት ነው። ፈልአስልዩ ያ አስልይ የተባለው هو المد الطبيعي በቃ ጠቢዒ የሆነ ወይም ተፈጥሯዊ የሆነ ፊደሉ መገኘቱን ሊያመለክት የሚችል መሳቢያ ነው። ምን አሉት? ይሄ መድ ጠቢዒ الذي لا تقوم ذات الحرف إلا به ያን ያክል ድምጻችንን ሳብ ያደረግን እንደሁ እንጂ ፊደሉ ራሱ ሊገኝበት የማይችል የመሳቢያ አይነት ነው። ወላ የተወቀፉ ዐላ ሰበብን በሆነ ምክንያት ጋር የማይቆም በሆነ ምክንያት በምክንያት የማይመጣ የሆነ ማለት ነው። ያ ምክንያት ምንድነው? ለመሳቢያ ምክንያት የሚሆንና ተጨማሪ እንድንስብ የሚያደርገን ሐምዝ አለ ወይም ደግሞ ሱኩን አለ ማለት ነው። በል የክፊ ፊህ ውጁዱ አሐድ ሕሩፍ المد الثلاثة መድ ጠቢዒይን ለመሳብ ያክል ከሶስቶቹ መሳቢያ ፊደሎች አንዱ መገኘቱ ብቻ በቂ ነው ማለት ነው። አሊፍም ከተገኘች አሊፍ ሳኪና ሁና መፍቱህ ማ ቀብለሃ ከበስተፊቷ ያለ ፊደል መፍቱህ የሆነባት ፊደል ከተገኘች ጠቢዒ መድ ግዴታ ይገኛል ማለት ነው። ዋው ሳኪና ሁና ማ ቀብሏ ደም የሆነ ከተገኘች አሁንም መሳብ ግድ ይለናል ማለት ነው። ያ ሳኪና ሁና ሱኩን ሁና ከሷ በስተፊት ያለ ከስር ከሆነ አሁንም መድ ጠቢዒ መሳብ ግድ ይላል። ምክንያት ከመድ ጠቢዒ ወይም ከተፈጥሮ ፊደሏ እንድትገኝ ያክል ከምንስበው በላይ የሚያስበን ምክንያት ካልተገኘ ከዚያ በላይ የሚያስብ ምክንያት ምንድነው? ወደፊት የምንመለከተው ይሆናል። ጀሚል አዕዛኢ አልኪራም፣ እንግዲህ ይሄ አስሊ የተባለው ወይም መድ ጠቢዒ ተብሎ የሚታወቀው ጠቢዒ ተብሎ ለምን ተጠራ? لأن صاحب الطبيعة السليمة لا يزيد فيه ትክክለኛ የሆነ ጠቢዓ ውስጥ ያለ በቃ በሰላም ሁኔታ ላይ ያለ ሰው ከሚያስፈልገው በላይ አይጨምርበትም። ላ የዚዱ ፊህ እንደገናም ደግሞ ፊደሉን ሊያስገኝ ከሚችለው መሳብ በታችም ደግሞ አያደርገውም። عن مقدار ولا ينقص عن مقداره። ሚቅዳሩ ምንድነው? ልክ መሳብ አለበት የተባለው ቀድሩ ምንድነው ያላችሁ እንደሆነ ወሚቅዳሩሁ አሊፉን የአንድ አሊፍ ያክል ነው። አሊፍ ማለት ደግሞ ስንት እንቅስቃሴዎችን ይወክላል? ሁለት እንቅስቃሴዎችን ይወክላል። አንዱ አሊፍ ማለት ነው። ለምሳሌ እንቅስቃሴ ብሎ ማለት ሐረከታኒ ወልሐረከቱ ሚቅዳሩ ቀብድ الأصبع አው በስጥሂ አንድ ጣት ተጨብጣ ከሆነ ሁለት ጣቶችን ተጨብጠው ከሆነ በምንዘረጋበት ቀደር ወይም ተዘርግተው ካሉ ደግሞ በምንጨብጥበት ቀደር ሳብ ካደረገው ያን حروف المد ን በቂ ነው ማለት ነው። ይሄ مد طبيعي ይባላል ማለት ነው። ለምሳሌ قال ربكم ادعوني ስትል وقال ربكم ادعوني وقال شوف አሁን እጃችሁ ተጨብጦ ከሆነ وقال በምልበት ሰዓት እስኪ መዘርጋት ሞክሩ በያላችሁበት። وقال ተመልከቱ፣ ሁለት የተጨበጡ ጣቶችን ዘረጋሁኝ። ወይም وقال ربكم قال ስንል ማለት ነው። ይሄ የአሊፍ መሳቢያ ሲሆን የዋው ደግሞ يقولون ربنا آمنا يقولون يقولون يقو ስንል ሁለት ሐረካ ያክል መሳብ። ይሄ ዋው ሳኪና ما قبله ضم ሱኩን የሆነች ዋው ከሷ በስተፊት ያለው ፊደል በضም የተጻፈ በሆነች ጊዜ قيل ارجعوا وراءكم فالتمسوا نورا ስንል ደግሞ قيل شوف قيل ارجعوا قيل ارجعوا هذه حركتين حركتها። ይቺ ደግሞ ያ ሳኪና መክሱር ما قبلها ከበስተፊቷ ያለ ፊደል ከስር ሁና እሷ ሱኩን ሁና የመጣች መሳቢያ ፊደል ናት እና ምንም ምክንያቶች ሰበብ ሐምዝ ወይም ሱኩን ተከትሏት ያልመጣ የሆነች ጊዜ መደ ጠቢዒ ወይም መደን አስልይ ይሳባል ብለው አስተማሩን ዑለማ አተጅዊድ ማለት ነው። ጀሚል طيب والقسم الثاني هو الفرعي مدا فرعي የሚባለው ነው። ቅርንጫፍ ወይም ቀንዘል ብለን የተረጎም ነው ማለት ነው። والفرعي مدا فرعي ብሎ ማለት ደግሞ هو المد الزائد على المد الطبيعي እዚያ ጠቢዒ የሆነ ወይም አስሊ የሆነው መሳቢያ ላይ ተጨማሪ ስበትን ለመጨመር ለመሳብ የሚያስገድደን የሆነ ምክንያት የተገኘበት መድ ነው ማለት ነው። ያ ምክንያት ምንድነው? لسبب من الأسباب الآتي ቀጥለው ከሚመጡት ምክንያቶች ውስጥ ማለት ነው። እንግዲህ መሳቢያ ፊደሎች መጥተው ተጨማሪ ስበትን ለመሳብ አስባቦች አሉት፣ ምክንያቶች አሉት፣ እንደዚሁም መስፈርቶችም አሉት፣ የተለያዩ ደግሞ አህካሞችም አሉት። ጃኢዝ የሚሆንበት ቦታ አለ፣ ዋጅብ የሚሆንበት ቦታ አለ፣ እንደገና ደግሞ ላዚም የሚሆንበት ቦታ አለ። طيب فأسبابه شيئان እነዚህ ሰበቦቹ ምክንያቶቹ ሁለት ነገሮች ብቻ ናቸው። أحدهما አንዱ لفظي በቃል ሊገለጽ የሚችል ነገር ነው። والآخر معنوي ሌላው ደግሞ ማዕነዊይ ነው ማለት በቃል የማይገለጽ ማለት ነው። فاللفظي الهمز والسكون ይሄ ነው። ከመሳቢያ ፊደል ቀጥሎ ያለው ተነባቢ ፊደል ሐምዝ ከሆነ ወይም ከመሳቢያ ፊደል ቀጥሎ የሚቆምበት ሱኩን ከሆነ የዛን ጊዜ ተጨማሪ መሳብ ያስፈልጋል ነው። ለምሳሌ ሐምዝ የሆነበት لا إله إلا هو الرحمن الرحيم ስንል لا إله إلا الله ስንል ተመልከቱ፣ ላ መሳቢያ ፊደል መጣች። ከዚያ ቀጥሎ ከመሳቢያ ፊደል ቀጥሎ የመጣው ሐምዝ ነው። ኢላሃ ስትል ኢላላሁ ኢላሃ ስትል ሐምዝ ነው የመጣው፣ በሐምዝ ምክንያት የተሳበ ማለት ነው። ወነሕዊ ዛሊከ ያኛው ደግሞ ሱኩን የመጣ ደግሞ መዱን ዓሪዱን ሊሱኩን ይባላል። እሱ ደግሞ ለምሳሌ አልሐምዱሊላሂ ረቢል ዓለሚን ተመልከቱ፣ ዓለሚን ስንል ያ ሳኪና ማ ቀብለሃ መክሱር የሆነች መጣች። እንደገና ከሷ በኋላ ደግሞ ለአያት የአያት መጨረሻ ስለሆነ ሱኩን ላይ ስለምናቆም مد عارض للسكون ይባላል። ስለዚህ የመሳቢያ ፊደሎችን ከ مد طبيعي ተጨማሪ ጨምረን መሳብ ከሚያስወጅቡብን ነገራቶች ወይም ምክንያቶች ሐምዝና ሱኩን ተከትሏቸው መምጣቱ ነው። ولا حاجة لذكر الأسباب المعنوية ማዕነዊ የሆነውን ምክንያት መጥቀስ አያስፈልገንም ይላሉ። في هذا المختصر በዚህ አጭር በሆነ أسبابا ظاهرون ወይም سببا لفظيون ነው እንጂ سببا معنويون እዚህ ውስጥ መጥቀስ ስለማያስፈልገን እናልፈዋለን ነው የሚሉት عليه رحمة الله። طيب وأما اللفظية ያቺ سببا لفظي የተባለችው فهي المقصودة هنا እዚህም ርዕስ ስር ታስባ መድ ተብሎ የተጻፈው እሷ ናት ይላሉ። وهي كما تقدم ልክ እንዳለፈልህ ሐምዝ ወይም ሱኩን ከመሳቢያ ፊደሎች በኋላ የመጣ እንደሆነው ነው። فالهمز سبب لثلاثة أنواع من المد المتصل አለ። ሐምዝ ለሶስት መሳቢያዎች ምክንያት ይሆናል። مد متصل ለምሳሌ المتصل مد متصل ላይ جاء وجاء ربك والملك صفا صفا ስንል وجاء ተመልከቱ፣ ይሄ مد متصل ይባላል። مد متصل ብሎ ማለት መሳቢያ ፊደሉም እንደገና ከመሳቢያ ፊደሉ ጋር ከመሳቢያ ፊደሉ በኋላ የመጣችው ምክንያት ሐምዛም አንድ ቃል ላይ የሆኑ ጊዜ مد متصل ይባላል። والمنفصل እንደገና ደግሞ مد منفصل የሚባለው ላይ ነው። ለምሳሌ يا أيها الذين آمنوا توبوا إلى الله توبة نصوحا ተመልከት። يا أيها ስትል يا أيها منفصل ነው። ይሄ ደግሞ ያ ያለው ላይ መሳቢያ አለች፣ أيها የሚለው ላይ ደግሞ ሐምዝ መጣች። ስለዚህ ሁለታቸው አንድ ቃል ላይ አይደሉም። ሁለታቸው በአንድ ሆነው ግን አንድን ቃል ሊመሰርቱ ይችላሉ፣ ወይም አንድ የሆነ ማዕና ሊሰጡ ይችላሉ። ነገር ግን ያ ያለው ሐርፈ ኒዳእ ነው፣ ብቻውን ነው ያለው። ያ እና አሊፍ አብሮ ነው ያለው። ከመሳቢያው ፊደል በኋላ أيها ስንል ሐምዝ መጣ። ይሄ ሙንፈሲል ይባላል። ሌላው ደግሞ መደል በደል በመባል ይታወቃል። መደል በደል ማለት ደግሞ ተተክቶ የመጣ ማለት ነው። ከሐምዛ ተተክታ የመጣች ሐምዛ ናት፣ አሊፍ ናት። አሁን آمنوا بربهم وزدناهم هدى ሲል آمنوا ተመልከት፣ አእመኑ ነበር አስሉ ማለት ነው። እና ሐምዝ ሰበብ ሁና ስትመጣ ለመሳቢያ ሶስት አይነት ላይ ትመጣለች። መዱን ሙተሲል፣ እንደዚሁም መዱን ሙንፈሲል፣ መደል በደል ላይ ሐምዝ ምክንያት ሁና ልትመጣ ትችላለች። እና ተጨማሪ መሳቢያ ፊደልን ተጨማሪ ድምጽ ሰጥተን እንድንስብ ታደርገናለች ነው። ወሱኩኑ ሰበቡን ሊነውዐይኒ፣ ሱኩን ደግሞ በመድ ጊዜ ያለ ሱኩን ደግሞ ለሁለት አይነት ምክንያት ይሆናል ማለት ነው። لنوعين العارض للسكون አንደኛው ለሱኩን የተግደማደመ በሆነ መሳቢያ ላይ ማለት ነው። ማለት መሳቢያ ፊደሉ መጥቶ ከሱ ቀጥሎ የመጣው ሱኩን ከሆነ ከሱ ቀጥሎ የመጣው ፊደል በሱኩንነት የሚቆምበት በሆነ ጊዜ مد عارض للسكون በመባል ይታወቃል። እሱም إياك نعبد وإياك نستعين ስንል ከነስተዒን ተዒን ተመልከቱ። አሁን ተዒን ስንል ያ ሳኪና ما قبلها مكسور ከበስተፊቷ ያለው ፊደል መክሱር ሁና እሷ መሳቢያ ሁና የመጣች ነበረች። ከሷ ቀጥሎ ደግሞ የምንቆምበት የሆነ ኑን ሱኩን የሆነ ኑን መጣ። በዚህን ጊዜ ተጨማሪ ድምፅ ሰጥቶ መሳብ ዋጅብ ይሆናል ነው። مد عارض للسكون ይባላል። እንደገና واللازم بأنواعه مد اللازم የሚባለው ደግሞ በተለያየ ነውዑ ሁሉ በዚሁ ምክንያት ነው ማለት ነው የሚሳበው። ምንድነው? በሱኩን ምክንያት مد اللازم الكلمي المثقل ም ይሁን مد اللازم الحرفي المثقل ም ይሁን مد اللازم الكلمي المخفف ም ይሁን مد اللازم الكلمي المثقل المخفف ም ይሁን ማለት ነው። وسيأتي كلمي وحرفي كلمي የሆነውም በቃል ላይ የሚገኝ መሳቢያም ሐርፍ ላይ የሚገኘው መሳቢያ ወደፊት ኢንሻአላህ ዝርዝር ሁኔታውን እንመለከተዋለን ማለት ነው። አዕዛኢ አልኪራም እንግዲህ እንደምትመለከቱት እስካሁን ያስቀመጥናቸውን ሁክሞች صاحب تحفة الأطفال እንዲህ በማለት በግጥም ይነግሩናል። والمد أصلي وفرعي له وسم أولا طبيعيا وهو ما لا توقف له على سبب ولا بدونه الحروف تجتلب بل أي حرف غير همز أو سكون جاء بعد مد فالطبيعي يكون والآخر الفرعي موقوف على سبب كهمز أو سكون مسجلا حروفه ثلاثة فعيها من لفظ واي وهي في نوحيها والكسر قبل الياء وقبل الواو ضم شرط وفتح قبل ألف يلتزم واللين منها الياء وواو سكنا إن انفتاح قبل كل أعلنا ይላሉ። እና በዚህ መልኩ ገጥመው በግጥም ይነግሩናል። አዕዛኢ አልኪራም እንግዲህ እነዚህን አብያቶች በሚቀጥለው የትምህርት ጊዜያችን ደግሞ ተርጉሜ ወደሚቀጥለው የመድ አይነት እስከምናልፍ ድረስ በያላችሁበት ሰላም አላህ ያድርጋችሁ፣ አላህ ይጠብቃችሁ። የአላህን ቁርአን በአግባቡ አንብባችሁና አውቃችሁ ህግጋቱን ተረድታችሁ የምትኖሩት ባሮቹ አላህ ያድርጋችሁ እያልኩኝ እዚሁ ላይ የዛሬውን ትምህርት አጠናቅቃለሁ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።